ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መከታተል የምትፈልጉ እናንተ ብቻ ይህን channel subscribe በማድረግ እንደዚሁም ደግሞ ለሌሎች እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ ይላል አወል ሲሪንቃ YouTube channel። ዛሬ ለየት ያለ ሀሳብ ነው ይዤ የመጣሁት። በተለይ ግብርና ላይ በጀማሪ ደረጃ invest ማድረግ ለሚፈልጉ በርካታ ወጣቶች ተደራጅተው ግብርና ላይ invest ማድረግ የሚፈልጉ አሉ። በርካታ ሴት እህቶቻችን በአረብ ሀገር ሰርተው ገንዘባቸውን ግብርና ላይ ማሳረፍ፣ በግብርና ሰርተው ትርፋማ መሆን የሚፈልጉ አሉ። እንደ ሌሎችም ደግሞ ሌሎችም እንደዚሁ ስለ ግብርና ምንም አይነት እውቀት ሳይኖራቸው ግን ግብርና አትራፊ ነው የሚል ግንዛቤ ለመፍጠር ታስቦ የተዘጋጀ ነው ዛሬ። እና በአንጻራዊነት አነስተኛ ካፒታል የሚጠይቁ አምስት አትራፊ የግብርና ስራዎችን ነው ለመጠቆም ያህል ነው ዛሬ በዚህ መልክ የመጣሁት። አምስት አነስተኛ ካፒታል የሚጠይቁ አትራፊ የግብርና ስራዎችን እናያለን ዛሬ። የመጀመሪያው ዶሮ ላይ የሚሰራ ስራ ነው። የዶሮ እርባታ በአነስተኛ ደረጃ ያለው የዶሮ እርባታ በመጀመር በትንሽ ካፒታል ወይም በትንሽ የካፒታል ኢንቨስትመንት ትርፋማ መሆን የሚቻልበትን ነገር መፍጠር ይቻላል። በተለይ ደግሞ መጀመሪያ አካባቢ ላይ በትንንሽ የዶሮ መጠን በመጀመር ያንን ደግሞ በደንብ እያደገልን ሲመጣ፣ እየሰፋልን ሲመጣ፣ እንደዚሁ የአቅማችን እየተጠናከረ ሲመጣ ደግሞ ሰፋ አድርገን በመስራት በዶሮ ልማት ወይም በዶሮ እርባታ በከፍተኛ ደረጃ መጠቀም ይቻላል። እንግዲህ በዶሮ እርባታ ላይ እንጠቀማለን ስንል በተለያዩ መልኩ ነው። የመጀመሪያው የጫጩት አቅርቦት ሊሆን ይችላል። የስጋ ዶሮ በማቅረብ ሊሆን ይችላል። የእንቁላል ምርት በማቅረብ ሊሆን ይችላል። እና በተለያየ ዘርፍ ከዶሮ እርባታ ልናገኝ የምንችላቸውን እንደየአለንበት አካባቢ ሊወሰን ይችላል። አሁን አንዳንድ ዩኒቨርሲቲ ያለባቸው ከተማዎች በጣም ከሌላ አካባቢ የሚያመጡበት ሁኔታ ነው ያለው። አሁን እኔ ካለሁበት እንደ ወልዲያ ዩኒቨርሲቲ ለምሳሌ ያለ ወልዲያ አካባቢ አቅርቦቱ ብዙም በሚፈልገው ልክ ስላልሆነ ከሌላ አካባቢ የእንቁላል እንትን የሚያመጡበት ሁኔታ እንዳለ ነው ባለኝ መረጃ ማለት ነው። እና እንደ ያለንበት አካባቢ ዶሮ ልማት ወይም የዶሮ እርባታ አነስተኛ የኢንቨስትመንት ካፒታል የሚጠይቁ የግብርና ስራዎች ውስጥ አንደኛው ነው። ሌላው በአትክልት ልማት ላይ የሚሰራ ስራ ነው። ይሄም እንደዚሁ እንደ ቲማቲም፣ ሽንኩርት፣ በርበሬና እንደዚሁ ደግሞ የጥቅል ጎመን እና ሌሎችም ቅጠላ ቅጠሎች እነዚህ በአነስተኛ የኢንቨስትመንት ካፒታል ሰርተን ትርፋማ መሆን የምንችልበት ሁኔታ እንዳለ ለመጠቆም ያህል ነው። ይሄ እንግዲህ በመሬት ላይ የምንሰራቸው ነው። ከዛም ባሻገር ደግሞ በ vertical farming ንም እንደዚሁ እነዚህን ሰብሎች መሰረት አድርገን ብንሰራ ውጤታማ የምንሆንበት እንትኑ በጣም ሰፊ ነው። ስለሆነም የአትክልት ልማት ላይም እንደዚሁ ማየት ብንችል ወይም ደግሞ እንዳለን የመሬት መጠን ሊሆን ይችላል፣ ያለንበት የውሃ መጠን ሊሆን ይችላል፣ ከርሰ ምድርም ሊሆን ይችላል፣ በመስኖም ሊሆን ይችላል። በተለያዩ የውሃ አቅርቦቱ ከዛ ግምት ገብቶ እነዚህ አትክልት ላይ የአትክልት ልማት ላይ የሚሰራውም ስራ እጅግ አዋጪ ነው። በሶስተኛ ደረጃ በጣም ትኩረት ያልተሰጠው ግን ደግሞ ከተሰራበት፣ ትኩረት ከተደረገበት አዋጪ ወይም ትርፋማ መሆን የሚያስችል የንብ ማነብ ስራ ነው። የንብ ማነብ ስራ አነስተኛ በዝቅተኛ ወጪ የሚሰራ የግብርና ስራ ነው። በዛው ደግሞ በተቃራኒው ደግሞ ከፍተኛ ትርፍ ሊያስገኝልን የሚችልበት ዘርፍ ነው። በተለይ በትክክለኛ እውቀትና መሳሪያ አማካኝነት ማር፣ ሰምና ሌሎች ከንብ ነክ ምርቶችን ለማምረት የንብ ማነብ ስራ በጣም አዋጪ ነው። እንግዲህ ንብ የማነብ ስራ እንዳለንበት agro ecology ሊወሰን ይችላል። ያለንበት አካባቢ የዛፍ ሊሆን ይችላል። ሌሎች ሰብሎች፣ የአበባ ሰብሎች የሚመረቱበት የሚለሙበት አካባቢ ሊሆን ይገባል። ወይም ደግሞ የአበባ ሰብል የሆነ ዛፍ ያለበት አካባቢ ሊሆን ይገባል። እነዚህ አካባቢያችንን መሰረት አድርገን ነው እንግዲህ ንብ ማነብ ስራን ስናስብ ማለት ነው። እና ከተሰራበት በአመት ሁለቴ harvest ማድረግ ይቻላል። በጥቅምት አጋማሽ እስከ ህዳር አካባቢ harvest ማድረግ ይችላል የመጀመሪያውን ዙር። ሁለተኛውን ደግሞ ሰኔ ማብቂያ ላይ እንደዚሁ harvest ማድረግ የሚያስችል ነገር ይኖራል ማለት ነው። እና ንብ ላይ እንግዲህ አንዳንድ ወረዳዎች ላይ የተወሰኑ ወጣቶች ተደራጅተው ንብ የማነብ ስራ የሚሰሩ አሉ። ግን ደግሞ የሚፈለገውን ያህል ትኩረት አልተሰጠውም። በጣም አዋጪ እና በተለይ ደግሞ ለጤና እጅግ በጣም ተመራጭ ነው እንደሚታወቀው ማር ማለት ነው። እና ንጹህ ማር በተለይ የምናቀርብ ከሆነ ጥሩ ትርፋማ ልንሆን የምንችልበት እድሉ ሰፊ መሆኑን ለመግለጽ ያህል ነው። ሌላው የአሳ እርባታ ላይ ነው ወይም አሳ ላይ የሚሰራ ስራ ነው፣ aquaculture። ይሄ እንግዲህ ለመስራት በተፈጥሮ የአሳ እርባታ መጠነኛ ማለት በተፈጥሮ ያሉ ሀይቆች አሉ። እንደዚሁ ደግሞ ወንዞችም ሊሆኑ ይችላሉ። እነዛን መሰረት አድርገን ሊሆን ይችላል። እንደዚሁ ደግሞ ሰው ሰራሽ ግድቦች አሉ። አሁን በሀገራችን በርካታ አካባቢዎች ግድብ እየተገደበ ነው። የነዛ አንዱ product የአሳ ማምረቻ ሂደትም አብሮ የተያያዘ ነው ግድቡ ሲታሰብ ማለት ነው። እና በተለይ ሀገራችን እንደዚህ አይነት የተፈጥሮ የታደለች ነች። ባህር ዳር የጣና ሀይቅ አለ፣ አዋሳ የአዋሳ ሀይቅ አለ። እንደዚሁም ደግሞ ሌሎችም ወደ ኦሞ አካባቢ እንደዚሁ አሉ። ወንዞችም አሉ፣ የሚፈሱ ወንዞች ላይ አሳ አለ። እንደዚሁ ሀይቅ አካባቢ ሀይቅ እንትን አለ እና በርካታ አካባቢዎች በተፈጥሮ የታደልንበት ሁኔታ አለ እና እዛ ላይ የሚሰራ የአሳ እርባታ ወይ የአሳ ኢንቨስትመንት ነው። እዚህ ጋር እንግዲህ ምንድን ነው፣ አሳን አመቱን ሙሉ ማምረት የለብንም። ሀይቆቹ ባሉባቸው አካባቢዎች የተለያዩ ማለት በ group ሊሆን ይችላል፣ ተደራጅተው ሊሆን ይችላል፣ በተናጠል በግለሰብ ደረጃም ሊሆን ይችላል የሚያመርቱበት አሳ የሚያጠምዱበት ሁኔታ አለ። በመረብ ሊሆን ይችላል፣ በተለያዩ ማጥመጃ እንትኖች። ነገር ግን አሳ የሚራባባቸው off period ይፈልጋል። አመቱን ሙሉ አሳውን ከባህር ስናወጣ፣ ከሀይቁ ስናወጣ እንትን ማለት የለብንም። የሆነ የሚታገድበት ሰዓት አለ። አሳዎቹ በደንብ እንዲራቡ፣ ለረጅም ጊዜ አሳው ሀብት ለሁላችንም እንዲበቃ፣ ለረጅም ጊዜ serve እንዲያደርገን የ off የሆነ time ሊኖረን ይገባል። አሳዎቹ የሚራቡበት ማለት ነው። እና እነዚህን በጋራ እንደ ሀገር ሀብት ሁላችንም የምናስብ ከሆነ የበለጠ ተጠቃሚ ሊያደርገን የሚችልበት እድሉ በጣም ሰፊ ነው። በአፍሪካ ደረጃ እንደ tilapia፣ catfish እና trout የሚባሉ ዝርያዎች ለአሳ እርባታ ተወዳጅ ወይም ደግሞ ተመራጭ ዝርያዎች ናቸው እና በአፍሪካ እነዚህ ሶስቱ በጣም popular ናቸው እና ማለት ነው። እና ስለሆነም አሳ እርባታ ላይም እንደዚሁ ብንሰራ አዋጪ የሚሆንበት ሁኔታ እንዳለ ለመግለጽ ያህል ነው። በአምስተኛ ደረጃ የእንጉዳይ ልማት ነው። የእንጉዳይ ልማት ይሄ ብዙ ትኩረት የሰጠው አይደለም በእኛ ሀገር፣ በተለይ በደቡብ ኢትዮጵያ አካባቢ በምግብ ውስጥ ገብቶ የራሱ የሆነ ጥሩ ጣዕም እንዳለው እኔ ሰምቻለሁ። ከጎመን ጋር ተቀላቅሎ የሚበላበት ሁኔታ አለ፣ በብቻው የሚበላበት ሁኔታ አለ እና የእንጉዳይ ልማትም እንደዚሁ ዝቅተኛ ወጪ ኢንቨስትመንት ወጪ የሚፈልግ እና ግን ትርፋማ agri business እንደሆነ ነው ባገኘሁት መረጃ የሚገልጸው። እንደ oyster፣ button and shiitake ያሉ የእንጉዳይ ዝርያዎች በተለይ በቤት ውስጥ ወይም በጥላ የተሸፈኑ አካባቢዎች ላይ ሊበቅሉ ወይም ሊመረቱ የሚችሉበትና አነስተኛ ደረጃ ላሉ ተስማሚ የሆነ በአነስተኛ ወጪ መመረት የሚችሉ የእንጉዳይ ልማት ስራም አለ ለማለት ያህል ነው። እንደው ለጥቆማ ጭምር ነው። በእርግጥ ይሄ እንጉዳይ ልማት ቅድም እንዳልኳችሁ ነው፣ በሀገር ደረጃ ብዙ ትኩረት ያለው የተሰጠው ዘርፍ አይደለም ማለት ይቻላል። በይበልጥ ደግሞ እንደተጠቀሰው ደቡብ ኢትዮጵያ አካባቢ ነው እንደው በተወሰነ ደረጃ እየተሰራበት ያለ ነገር እንዳለ ለመግለጽ ያህል ነው። ዛሬ እንግዲህ የተወሰኑ ነገሮችን የጥቆማ ያህል ነው። ምክንያቱም ብዙ ጊዜ ስልክ ይደወልልኛል። በነገራችን ላይ አዲስ ግብርና አዲስ ሰው ነኝ፣ ስለ ግብርና ምንም እውቀቱ የለኝም እና የትኛው ላይ ብሰራ ያዋጣኛል? አረብ ሀገር ያሉ እንዳልኳችሁ ከአረብ ሀገር የሚመለሱ፣ እንደዚሁ ሀገር ውስጥ ያሉ ወጣቶች፣ ግብርና ላይ መስራት የሚፈልጉ ወጣቶች፣ ስራውንም የጀመሩ ሊሆኑ ይችላሉ እና እነዚህ አይነት ጥያቄዎች ስላሉ ለእነሱ ምላሽ ለመስጠት ያህል ነው ዛሬ በዚህ መልክ የመጣሁት። ስለሆነም እንግዲህ አወል ስሪንቃ YouTube channel እንዲህ እንዲህ እያለ ይቀጥላል። የሚጠበቀው subscribe ማድረግ፣ ለሌሎች እንዲደርስ share ማድረግ ይጠበቃል። በተለይ ግብርና ላይ ትኩረት የምታደርጉ ማለት ነው እና እኔም ግብርና ይመለከተኛል፣ ሀሳቡን መግዛት ፈልጋለሁ ለሚል ብቻ እንዲዳረስ ነው እኔም የምፈልገው ማለት ነው። እና ስለሆነም ይህን ቻናል አጠናክሩት ይላል አወል ስሪንቃ YouTube channel። ስለሆነም እንደተለመደው አወል ስሪንቃ YouTube channel እንዲህ እንዲህ እያለ ይቀጥላል። በመጨረሻም እንደ ሁልጊዜ ሁሉ አወል ስሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።